በመርሃ ግብሩ የተገኙት የወረዳው አስተዳዳሪ አቶ ተስፋዬ ምጁ የአርሶ አደሩን ተጠቃሚነት ለማሳደግ የእንስሳት ዝርያ ለማሻሻል በተከናወኑት ተግባራት ጥሩ ውጤት መመዝገቡን ተናግሯል።
እንስሳት እርባታ ላይ ግን ትልቁና ትኩረት መሰጠት ያለበት የእንስሳት ጤና ነው። ከሱ ተከትሎ ደግሞ የዝርያ ማሻሻያ ነው። እንግዲህ የእንስሳትን ዘርፍ ውጤታማ ለማድረግ የውጭ ዝርያን በቴክኖሎጂ በመጠቀም የዝርያ ማሻሻያ ፕሮግራም ከጀመርን ከ3 ዓመት በላይ ሆኖናልና በጣም ውጤታማ እየሆነ ነው በየአመቱ።
የምግብ ዋስትናን ለማረጋገጥና የገቢ አቅምን ለማሳደግም አርሶ አደሩ ከወትሮው በበለጠ መልኩ ስራውን እንዲያጠናክረው አሳስበዋል።
የእንስሳትና አሳ ባለሙያዎችም አመራሩም ልዩ ትኩረት እየሰጠ ያለውን ህዝባችንን ተጠቅሞ በዚህ ላይ እንዲሰማራና አንዱ ከአንዱ ልምድ እየወሰደ በተጓዳኝ የትልቅ የገቢ ምንጭ አድርገን መሄድ እንድንችል ማህበረሰባችን በዚህ ዘርፍ ላይ እንዲሰማራ መልእክትን ለማስተላለፍ ነው።
ካነጋገርናቸው አርሶ አደሮች መካከል ፍስሐ ገልገሉና ታምራት ካሳሁን እንደገለጹት ከግብርና ባለሙያዎች ባገኙት ግንዛቤ የተሻሻሉ የወተት ከብቶችን በማርባት ገበያቸውን እያሳደጉ ነው።
ከዚህም በፊት እያረባው ያለው ከብቶች ዝርያቸው የአካባቢ ዝርያ በመሆኑ የሚያገኘውም የወተት ምርት በጣም ዝቅተኛ ነበር። አሁን ደግሞ የወረዳ መንግስትም ሆነ የዞኑ መንግስት ባሻሻለው ባመጣ ሆርሞኒ በጣም የተለየ በአሁኑ ዝርያ የተለየ እስከ 25 ሊትር ወተት እያገኘን ያለ ነው።
2 ሊትር፣ 3 ሊትር ከዛ በላይ አይገኝም። እንደገና ደግሞ የሚታለበው 3 ወር፣ 4 ወር ከዛ በላይ አይሆንም። አሁን ደግሞ ይሄ ዝርያ መጠቀም ከጀመርንበት ጊዜ ጀምሮ ይሄ ከ25 ሊትር በላይ እንጠቀማለን። ተዳቅሎም ራሱ እስከ 8 ወር እንጠቀማለን ወተት።
ይርጋ ጨፌ ወረዳ ከ45 ሺህ በላይ ከብቶች እንዳሉ ያስታወቁት የወረዳው ምክትል አስተዳዳሪና የግብርና ልማት ጽሕፈት ቤት ኃላፊ አቶ ክፍለ ጅግሶ ከብዛት ይልቅ በጥራት ላይ በመስራት የአርሶ አደሩን ተጠቃሚነት ለማሳደግ እየሰሩ መሆናቸውን ተናግሯል።
አርሶ አደር የተሻለ ዝርያ እንዲጠቀሙ በባለሙያ ግንዛቤ፣ በአርሶ አደር ግንዛቤ፣ ከዛም አልፎ ደግሞ ሁሉ አቀፍ እንደ ግብርና ተቋም ደግሞ የእንስሳትና አሳ ዘርፍም ጭምር ዋና ስራ አድርጎ በመስራትም ጭምር በድጋፍም አስፈላጊ ሎጂስቲክ በማሟላት እየተንቀሳቀስን እንገኛለን።
ከወተት የሚገኘውን ጠቀሜታ በመረዳት ሁሉም በዘርፉ በትኩረት እንዲሰራ የወረዳው ግብርና ልማት ጽሕፈት ቤት ምክትልና እንስሳትና አሳ ሀብት ልማት ዘርፍ ኃላፊ አቶ ታምራት ኩፖ አሳስቧል።
ለሁላችንም ወተት ያስፈልጋል። ስለዚህ በወተት ከብቶች እርባታ ላይ ሁሉም በኢትዮጵያ ያሉት አርሶ አደሮች ሁሉ ተነሳስተው መስራት አለባቸው። ወተት መድኃኒትም ነው፣ ምግብም ነው። ስለዚህ ወተት በራሱ ሙሉ ምግብ ስለሆነ ሁሉም አርሶ አደር እንስሳት እርባታ ላይ፣ ከብቶች እርባታ ላይ እንዲነሱና እንዲንቀሳቀሱ ትኩረት እንዲሰጡ መልእክተን አስተላልፋለሁ።
የእንስሳት ምርትና ምርታማነትን ለማሳደግ ሀገረሰብ ከብቶችን በተሻሻለው ዝርያ መለወጥ፣ የተሻሻለ የመኖ ዝርያ ማልማትና መጠቀም እንዲሁም የእንስሳት ጤና መጠበቅ ወሳኝ መሆኑን የተናገሩት የጌዴኦ ዞን ግብርና መምሪያ ምክትልና የእንስሳትና አሳ ሀብት ልማት ዘርፍ ኃላፊ አቶ ቢኒያም ማሪዮ ባለፉት ዓመታት በተከናወኑት ተግባራት የወተት ምርትና ምርታማነት እየተሻሻለ መምጣቱን ጠቅሷል።
ባለፉት ዓመታት ቅድም እንዳልኩት በተሰራው ስራ የወተት ምርትና ምርታማነት ከጊዜ ወደ ጊዜ እየጨመረ እየተሻሻለ እየመጣ እንዳለ ያየንበት ሁኔታ አለ። ለአብነት አሁን ከተሻሻሉ ዝርያዎች በአማካኝ 12 ሊትር ይገኛል። ድሮ 4፣ 6 እና 8 ይገኝ የነበረ አሁን በአማካይ ወደ 12 ሊትር የደረስንበት ነው። በተሻሻሉ አርቢዎች ወይ ደግሞ አርሶ አደሮች ደግሞ እስከ 30 ሊትር ድረስ በቀን ወተት ምርት እየተገኘ ይገኛል። ይህ እንግዲህ ከጊዜ ወደ ጊዜ እየጨመረ የሚሄድ ይሆናል።